የጨፌ ኦሮሚያ 14ተኛ መደበኛ አምስተኛ ዓመት የስራ ዘመን ስድስተኛ ዓመት ጉባኤውን ከሐምሌ 9 እስከ 10 ያካሂዳል። የ2013 የስራ አፈጻጸም የስራ አቅጣጫዎች ቅኝት፣ የ2014 በጀት ዓመት እቅድ ደግሞ ጨፌ ከሚመክርባቸው ነጥቦች መካከል ናቸው።
የመንግስት አካላት የስራ ክንውንንና የ2014 የትላልቅ ወይም አቅጣጫዎች የስራ አቅጣጫዎች ላይ ተወያይቶ አቅጣጫን ማስቀመጥ ነው። የፈጻሚው፣ የህግ ተርጓሚውና የህግ አውጪው ብሎም የኦዲተር ጀነራልን ሪፖርትና የ2014ን የእቅዱን አንኳር ተግባራት የሚያይበት ሁኔታ ነው ያለው።
ለኦሮሚያ ክልልም ለ2014 በጀት ዓመት 124 ቢሊዮን ብር ረቂቅ በጀት መዘጋጀቱም ተገልጿል።
ህብረተሰቡ ገቢን ከማመንጨት በዜግነት አገልግሎት በጉልበትም በገንዘብም ከመርዳት አንጻር ከያዘው ጋር ከዚህ በላይ ስራ መስራት እንችላለን በሚል ሰፋ ያለ የተለጠጠ እቅድ የተያዘበት ሁኔታና ትላልቅ ስራ ለመስራት ታቅዶ የቀረበ ረቂቅ አዋጅ የበጀት መሆኑን ማንሳት ፈልጋለሁ።
ባህላዊ የግጭት አፈታት ስርዓትን ለማጎልበት ባህላዊ ፍርድ ቤት የማቋቋም ረቂቅ አዋጅ በጉባኤው ለውይይት የሚቀርብ አጀንዳም ነው።
ይሄ አዋጅ ማህበራዊ ጠቀሜታው፣ ኢኮኖሚያዊ ጠቀሜታው ምንድን ነው? ዲሞክራሲን ከማስረጽ፣ የመልካም አገልግሎት ችግርን ከመፍታት፣ ከተደራሽነት ኦሮሚያ ከ7,000 በላይ ቀበሌዎች አሏት። እዚህ ሁሉ ጋር መደበኛው ፍርድ ቤት ደርሶ የዕለት ተዕለቱን ችግር መፍታት ስለማይችል ባለን የገዳ ስርዓትም በነበረን የህዝቡ አኩሪ እሴቶች በመጠቀም ይሄንን በማድረግ ይሄ ረቂቅ አዋጅ ላይም ተወያይተን የምናጸድቅ ይሆናል።
ምክር ቤቱም በኦሮሚያ ክልል የተሰሩ የልማት ስራዎች ውጤታማነት ልኬት ከፍተኛ መሆኑን ነው አፈጉባኤዋ ያነሱት። በተጠናቀቀው በጀት ዓመት በክልሉ ከእቅድ በላይ አፈጻጸም በመመዝገቡ በበጀት ዓመቱ ክልሉ የተጠቀመውን ተጨማሪ በጀት ማካካስን ተከትሎ በጉባኤው ውይይት ይደረግበታል ተብሏል።
ወደ 14 ቢሊዮን ብር ተጠቅመዋል። ይህን የተጠቀሙት ያው ምንጩ more of ከክልላችን ገቢ ነው። ለምሳሌ ገቢያችን ከ18 እስከ 20 ቢሊዮን ያልበለጠ ነበረ እስከ ቅርብ ጊዜ። ዘንድሮ በጣም በተሰራው ስራ አመራሩም ትኩረት ሰጥቶ ህብረተሰቡም አምኖ ተሳትፎ በሰራው ስራ ወደ 34 ቢሊዮን ክንውኑም ከእቅድ በላይ በሆነበት መልኩ ነው የተሰራው።
የጨፌ ኦሮሚያም በነገው ዕለት በምስራቅ ሸዋ ዞን ሉሜ ወረዳ 3000 ችግኞችን ይተክላል ተብሏል።